ትንሽ እንደዚህ አሁን እንደዚህ ስላወራን ምንም እንደሌለው አውቃለሁ።
የሚለወጥ ነገር
ግን ሰው ትንሽ ቢያንስ ይጠነቀቃል በሚል ነው።
እናፋታለን። ከእንግዲህ በትዳር እየተንገበገቡ ሰው ምን ይለኛል በሚል አይቀጥሉም። ከስራ ደክመው ሲገቡ በነገር የምትቀበል ሚስት ካለችዎ ወይም ወደ ቤት ሲገባ ከስጦታ ይልቅ ፊቱን ዘፍዝፎ ነገር አንግቦ የሚመጣ ነዝናዛ ባል ካሎት እንገላግሎታለን፣ እናፋታለን።
ወይ ሰላም ተስፋዬ ልብሱን ላኪልኝ። እኔ ቪዲዮ ልስራበት፣ እውነት ቪዲዮ ልስራበት፣ ዩቱብ ልስራበት፣ ላኪልኝ። ምን ያደርግልሻል?
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እንግዲህ ዛሬ ወደ እናንተ በአዲስ ሀሳብ በአዲስ ቪዲዮ ወደ እናንተ መጥቻለሁ። እንግዲህ በጣም የሚያሳዝን ነገር ነው። አልሰራሁም፣ ሰማሁኝ ትላንትና፣ በጣም ነው የደነገጥኩት። እውነት ነው እውነት አይደለም ለማጣራት እየሞከርኩ ነው። ብዙ ነገር እየተባለ ነው፣ ብዙ ነገር እየተሰማ ነው። አላቅም እውነታው እነሱ ጋር ነው ያለው። እንግዲህ የለቀቀው ሚዲያ አይዋሽም እንደሚባለው እየሰማሁኝ ነው። እንግዲህ ሰላም ተስፋዬና አማኑኤል ተስፋዬ ይባላሉ። እነዚህ ባልና ሚስቶች እንግዲህ ሰላም ተስፋዬ ብዙዎቻችሁ ታውቋቸዋላችሁ። እንዲሁም አማኑኤል ብዙ ጊዜ አይታወቅም፣ ዳይሬክተር ምናምን ስለሆነ ብዙ ጊዜ እኛ የምናውቃት ያው ሰላምን ነው፣ ሰላም ተስፋዬ ማለት ነው። እንግዲህ 4 አመት ሆኗቸዋል። በ4 አመት ትዳራቸውም ውስጥ ደስ የሚል ቆንጅዬ ልጅ አፍርተዋል። ደስ ይላል። እኔ በጣም ነው ደስ ያለኝ። ልጅ ደግሞ ቆንጅዬ የሚያምር ልጅ ወልደዋል። እንግዲህ በጣም የሚያሳዝነው በአዲስ አበባ ሌላው ቢቀር በክፍለ ከተማ በክፍለ ሀገር ራሱ ማለት ነው የትዳር ፍቺው እጅግ በጣም መብዛቱ በጣም ነው የሚገርመው። እና ለምን እንደዚህ እንደሆነ እኔ ለራሴ ጥያቄ ይሆንብኛል። በቃ ይጋባሉ፣ ይፋታሉ፣ ይጋባሉ፣ ይፋታሉ። ይሄ ነገር ለምን እየበዛ እንደሆነ አላቅም። የሰው ልጅ ትዳሩ ሲሰምር እጅግ በጣም ደስ ይላል። ያ በአርቲስቶች ብዙ ጊዜ ተለምዷል ይሄ ነገር፣ more በአርቲስት ብቻም አይደለም ለማለት ነው። በሌላም እንደዚህ ሚዲያ በማያውቃቸው እንኳን ይሄ በቀበሌ ፍቺ እንግዲህ በፍርድ ቤት ብቻ ምናምን እየሄዱ የሚፋቱት ቁጥር የለም። በቃ ህዝቡ ቁጥር የለውም የሚፋታው ማለት ነው። ይሄን እሱን ለመግለጽ ነው። እና በጣም ነው የሚገርመው። አላቅም ምን እንደሆነ የትዳር መፍረሱ አላቅም። እና እንግዲህ ብዙ ነገር ይባላል። አላቅም ሰው ልጅ መጀመሪያ ሌላ እንትን አለው መሰለኝ ወይ ደግሞ ትዳር ከያዘ በኋላ ሲገቡ ወይ አንዱ የበላይነት ወይም የበታችነት። እንግዲህ እሷ ሴፉ ላይ ከዚህ በፊት ቀርባ እንዳወራችሁ ከሆነ ወንድ ልጅ የበላይነት ብትፈልጉም ግን እኔ እኩልነት ነው የምፈልገው የሚል መልእክትም አስተላልፋለች። እንግዲህ አማኑኤል ተስፋዬ እንደሚታወቀው አሁን እሱ ኑሮውን በአሜሪካ እንደሚያደርግ ታወቀ ነው። እንግዲህ ብዙ ነገር ይባላል። እሱም ልጅ እንዳለው ሌላም ህይወት እዛ እንደጀመረ እንደገና እሷ ናት ጥፋተኛ፣ እሷ ናት እዚህ ህይወት የጀመረችው ወይም ደግሞ ከሌላ ሰው ጋር አግኝቷት ነው። I don't know፣ እኔ እንጃ። እኔ ይሄ ነው ብዬ በጣም ማለት የትኛውን ማመን እንዳለብኝ ከብዶኛል። እሱ ከጓደኛው ከምትወደው ጓደኛ ማለት የእሱ ከቅርቡ ጓደኛ ጋር አገኛት ምናምን እየተባለ በጣም ሊሰማ እንኳን የሚዘገንን ነገሮች እየተሰሙ ይገኛሉ። ማለት አላቅም። ማንም ሰው ለራሱ መታመን አለበት። ሲቀጥል ደግሞ ይህን ያክል በሰላም ተስፋዬ አዲስ የሆነ ነገር አይደለም ትዳር መፍረስ ወይም ደግሞ መፋታት። ግን እንደኔ ባይለያዩ የማናኘ እኔ ምኞት ነው፣ ምኞት ቢሆን ደስ ይለኝ ነበረ። ግን ያው እንደ እውነታ ኢንስታግራሟ ላይ ገባሁኝ። ኢንስታግራም ፔጇ ላይ በጭራሽ የእሱ ፎቶ የሚባል የለም። በፊት የሆነ ነበረ፣ በፊት ነበረ እንደዚህ ባዶ በቃ የእሷ ፎቶ ብቻ ነው የቀረው ማለት ነው። አንዳንድ ነገሮች እውነታን የሚያሰኙ ነገሮችን እያየን ነው ማለት ነው። ብቻ በጣም ነው የሚያሳዝነው። ይሄ ነው ለማለት ከብዶኛል። ፈጣሪ ከዚህ አይነት ነገር ይጠብቀን ነው። እውነት ጥሩ ነገር ሲሰማ እንጂ ደስ የሚለው እንደዚህ አይነት ነገር መለያየት፣ ሞት፣ የሆነ ነገር እኔ በጣም ነው አሁን ይሄ ለልጁ ያድጋል። አርቲስቶች by the way አዲስ ነገር አይደለም ብያቸዋለሁ። ልጁም ያድጋል፣ እሷም ሌላ ህይወት እንግዲህ ይኖራታል። እሱም የራሱ ሁለቱም የራሳቸው ህይወት ጀምረው ሊሆን ይችላል፣ አናቅም። ወይም ደግሞ አልጀመሩም ሊሆን ይችላል። ወይም ደግሞ እውነትም አንዳቸው የሆነ ስህተት ሰርተው ሊሆን ይችላል። አንዳቸው የሆነ ነገር አድርገው ሊሆን ይችላል። እንግዲህ ለዚህ መፍረስ የሆኑት እና እንግዲህ የትዳር መፍረሱ መንስኤ የሆነው ሰው እንግዲህ ራሱ ነው የሚጸጸተው። እኛ ጣታችንን መቀሰር አንችልም። ለምሳሌ አማኑ ባሏ እንደዚህ ያደረገ ብለን ብንል ወይ ደግሞ የሆነ ነገር እንደዚህ ከባድ ነው የሚሆነው አይደል እንዴ? እና ስለዚህ ምንድን ነው የምለው፣ ብቻ ምንድን ነው የምለው፣ ከዚህ አይነት ነገር ይጠብቀን ነው የምለው። በቃ እኔ በጣም ነው የምፈራው የእውነት ትዳር እንደዚህ መለያየትን ሳስብ። በእርግጥ ሜላት ነብዩ እዚህ ጋር እንትን ናት ማለት አርአያ ሆናለች። አሁን ለምሳሌ የሜላት እሱም ልጅ አለው እሷም ልጅ አላት። እንግዲህ አይታችኋል። ሁለቱም ደግሞ እኩያ ልጆች ነው ያላቸው። እነዚህ እንግዲህ ጥንዶች እንደገና በአዲስ በሚያምር ሰርግ ደግሞ ተጋብተዋል። እንግዲህ አዲስ ነገር እየመጣ ነው። ልጅ ቢወለድ ባይወለድ እንግዲህ በሰርግ በአዲስ እንደዚህ አይነትም መዳር ደግሞ የሚያምር ሜላት ሰርግ በስማም በጣም ነው እኔ ደነቀኝ። እውነት እጅግ በጣም ያስደመመኝ ሰርግ ቢኖር የሜላት ነብዩ ሰርግ ነው። እና ምን ለማለት ነው፣ አይደለም አርቲስቶች ቀርቶ ራሳቸውን እንትን የሚሉ ሰው፣ ራሱን የሚጠብቅ ሰው ቀርቶ ራሱን የማይጠብቀው ከ social media ራሱ የራቀ ሰው ራሱ ልጅ ቢኖረው ባይኖረው ቢኖረውም ሌላ ህይወት እንደሚቀጥል ግልጽ ነው። ነገር ግን እኔ በጣም ነው የከበደኝ። ማለት እንደዚህ ለምሳሌ ትዳር ላይ ያሉ ሰው ላይ የሚማግጡ ሰዎች ያናድዳል። አሁን እውነትም ሜላትም እንትና ሰላምም እንደዚህ አድርጋ ከሆነ እጅግ በጣም ነው የሚያሳዝነው። እንደገና አማኑም እንግዲህ ኑሮን በአሜሪካ ነው ያደረገው። እሱም እንደዚህ አድርጎት በጣም ነው የሚያሳዝነው። አንዳንዴ ትዳር ይሆናል ተብሎ ነው የሚገባው። በሆነ ቅስፈት እንግዲህ አንዳቸው ይሳሳቱና ትዳሩ መለያየት ይመጣል። ወጣትና ምርጥ ገና ወጣት አፍላ የሆነ fire ማለት አላ ሲጋቡ ዛሬ 4 ዓመት ማለት በጊዜ ያገቡ ነው ያልነውላ በጣም ይገርማል። ገና አንዳንድ ጊዜ አርቲስቶች ቶሎ አያገቡም ማለት ትንሽ እድሜያቸው ገፋ ብሎ ነው ምናምን ይባላል። ያው እንደሚታወቀው ነው እንግዲህ የሚባለው ነው። አዲስ ነገር ፈጠራ አይደለም ማወራውና ይባላል። ግን እነሱ ከዛሬ 4 ዓመት በፊት አለ አይደል ገና ማለት ገና በሆኑበት ሰዓት ነው እንትን ያሉት እና አንዳንዴ የሚያስፈራም ነገር አለ። ደግሞም ተለቅም ብለው ካገቡም በኋላ የሚፋቱን እያየን ነው፣ የተፋቱንም እያየን ነው። እና አይለይን ማለት ትዳር አይበተን ነው የምለው። የእውነት ከዚህ አይነት ነገር ፈጣሪ ይጠብቀን እንጂ የሚባለው ከባድ ነገር ነው። እና እንዳልኳችሁ ነው። ከዚህ አይነት ነገር ይጠብቃችሁ ነው የምለው። እውነትም ሰላም እንደዚህ አድርጋ ከሆነ፣ እውነትም ከሚወደው ጓደኛው ማግጣ ቪዲዮ አይቶ ወይም የሆነ ነገር አይቶ ከሆነ እጅግ በጣም አሳፋሪ ድርጊት ነው ያደረግሽው ብዬ ማስበው። ልክ በተቃራኒውም ደግሞ እሱ ልክ እንደዛው በአሜሪካ ኑሮ እንግዲህ እያደረገ ነው። ርቀት አለ፣ distance አለ። እንግዲህ እሱም እንደዛው እንግዲህ አድርጎ ከሆነ ወይም ሌላ ህይወት ጀምሮ ከሆነ በጣም ያስጠላል። አንተም በጣም አሳፋሪ ድርጊት ነው ያደረግከው ማለት ነው። ሰው ልጅ እንደዛ አይነት አድርጎ ከሚለያየው መጀመሪያውኑ በቃ እኔና አንቺ ወይም እኔና አንተ እንለያይ፣ መለያየት አለብን፣ አለመጣጣም ከመጣ እንደዛ አድርጎ የፈለገውን ነገር ማድረግ ይችላል። ግን ትዳር ላይ እያለ ባሌ ነው፣ የልጄ አባት ነው፣ ወይም ደግሞ ሚስቴ ናት፣ የልጄ እናት ናት እያለ እያሰበ ወይም እያሰበች ማግጣችሁ ስትገኙ እጅግ በጣም ነው የሚያሳፍረው እና እጅግ በጣም ነው የሚያሳዝነው። ሰው ልጅ ልክ ነው፣ የሆነ ሰዓት ላይ መግባባት አለ፣ የሆነ ሰዓት ደግሞ አለመግባባት፣ አለመጣጣም ይመጣል። እንግዲህ ዘመኑ የመጣው ነገር ይሄ ነው። ድሮ እና አባቶቻችን ጊዜ ፍቅር አሁን ላይ የለም። ክንፍ ሞትኩልሽ አበድኩ ወይም ደግሞ ወደድኩ ክንፍ አልኩልህ፣ ከዛ በሆነ ሰዓት ደግሞ ልጅ ይወለዳል። ከዛ ደግሞ እንፋታ ይመጣል፣ አለመጣጣም ይመጣል፣ ፍቺ ይመጣል ማለት ነው። አሁን ጊዜ መጣና ሁለታችሁም ይህን አይነት ከሁለት አንዳችሁ ያደረጋችሁት ሰዎች እንደዚህ አይነት ድርጊት አድርጋችሁ ከሆነ ማግጣችሁ ይሄ ፍቺው ከመጣ በጣም ነው የምታሳፍሩት ብዬ ነው ማስበው። ነገር ግን እንዲሁ ሳትማግጡ ወይም እሷም ከሌላ ወንድ ሳትሄድ አንተም ከሌላ life ወይም ሳትጀምር ወይም ደግሞ ልጅም አለክ እየተባለ ነው፣ እውነትም ይሄ ነገርም ሳይኖርክ እንዲሁ አለመግባባት ከመጣ መለያየት በአሁን ሰዓት ይሄ በእናንተ አልተጀመረም ብዬ ነው ማስበው ማለት ነው። ውድ ቤተሰቦቼ የኔ ሀሳብ ይሄ ነው ላስተላለፍ የሚገባው። ግን ከዚህ አይነት ነገር ፈጣሪ ይጠብቀን ይጠብቃችሁ ነው የምለው። ትዳር ሲሰምር ደስ ይላል። ፍቅር እስከ መቃብር ሲሆን ደስ ይላል አይደል እንዴ? ልጅ ተወልዶ አሁን ሌላ ዳግመኛ ከሌላ ነገር ከሌላ አባቱም ከሌላ እናት ከሚወለደው ከአንድ እናት ከአንድ አባት በቃ ይሄ የተያዘው ትዳር እስከ መጨረሻ ኖሮ ቢዘልቅ ደስ ይላል። እንግዲህ ፍቅር እስከ መቃብር ቢሆን ማለት ነው። የኔ ምኞት ይሄ ነው። እንግዲህ ተመልካቾቼ የእናንተን አስተያየት comment ላይ አስቀምጡልኝ። እንግዲህ ስለተከታተላችሁ ስላዳመጣችሁኝ አመሰግናለሁ። ቪዲዮን like ማድረጋችሁ አትርሱ። እወዳችኋለሁ። መልካም ጊዜ ተመኘው። Bye bye።